ጓደኞቼ እንዴት ናችሁ? እኔ በጣም ሰላም ነኝ። ከቶፕ ትዕይንት ነው ያው እንደምታውቁት ማለት ነው። እስቲ ዛሬ ከረዥም ጊዜ በኋላ እንግዲህ ዩቲዩብ ላይ በጣም ብዙ ጠፍቼ ነበረ እና በጣም ብዙ ልጆች message አስቀምጣችሁልኛል። በለቀኩትም ቪዲዮ ስር ይሁን በተለያዩ ሜሴጆች ላይ በቃ ያው መጥፋቴን ያልወደዳችሁ ብዙዎች አላችሁ እና ብዙ message ይደርሱኛል። የተለያዩ ቪዲዮዎችን እንድሰራ የተለያዩ app ኦችን እንደዚህ የተቸገራችሁትም እንደዚህ ሞባይል ላይ አንዳንድ ያስቸገራችሁ ነገርም screenshot እያደረጋችሁ ራሱ የላካችሁልኝ አላችሁ። ያው እኔ በራሴ በግል ምክንያት እንግዲህ ጠፋ ብያለሁ ስላልተመቸኝ፣ ያው እስቲ አሁን በድጋሚ ወደ እናንተ መጥቻለሁ። እስቲ ከዚህ በኋላ በተደጋጋሚ ቪዲዮ ለመልቀቅ እሞክራለሁ። ያው እንደምታውቁት ዩቲዩብ ትንሽ እንደሌላው app ቀለል ያለ app አይደለም። ብዙ ህጎች ይበዙበታል። ጠበቅ ያለ ነገር ነው። እንደ ቲክቶክ እንደ ሌሎች platform ኦች ቀለል የሚል አይነት አይደለም። ማንም ሰው ገብቶ ዝም ብሎ የፈለገውን መልቀቅ የፈለገውን ማድረግ አይችልም። በጣም ጥብቅ ነው። ጥሩም ይመስለኛል በአንድ በኩሉ በደንብ ህጋዊ ሆናችሁ ስርዓታችሁ ይዛችሁ እንድትሰሩ ያደርጋል። ልክ እንደ ስራ ማለት ነው። ግን ያው ጉዳቱ ምንድነው? ብዙዎቻችን በተለይ የኛ ሀገር አመለካከታችን ምንድነው? አሁን ለምሳሌ subscribe አድርጉ፣ share አድርጉ፣ like አድርጉ በተደጋጋሚ መነገር አለበት። በቃ እንደዚህ ካልሆነ አናደርግ። እኔ አሁን የሆነ ቪዲዮ ነበረ ከዚህ በፊት የሰራሁት ስለ Gmail ኢሜል አጠቃቀም፣ ኢሜል ውስጥ እንዴት ነው በቃ እሱን ገብታችሁ check አድርጉና ጥሩ view አግኝቷል። ግን ምን ዋጋ አሁን ወደ 70 ምናምን ሺህ ደርሶ ግን ከዛ ውስጥ አብዛኞቻችሁ subscribe አታደርጉም። አሁን subscribe ሳታደርጉ፣ like ሳታደርጉ፣ share ሳታደርጉ ግን ጥያቄ ትጠይቃላችሁ። እኔ አሁን ገብቼ መአት ጥያቄ በቃ መአት አድናቆት ምናምን አለ፣ ግን ምንም ዋጋ የለውም። አሁን እሱ like ካላረጋችሁ፣ share ካላረጋችሁ፣ subscribe ካላረጋችሁ ጥቅም የለውም። ምንም ጥቅም እንዴት አሁን እኔ ለምሳሌ ዩቲዩብ ደስ ይለኛል ገብቼ even የትኛውም በቃ ምናልባት እኔ like እንደዚህ fun የሆኑ ነገሮች movie ዎች ሊሆን ይችላል፣ እንደዚህ like comedy anything like ገብቼ ከ3 ሰከንድ በላይ ካየሁት በቃ የዛ ነገር ተጠቃሚ ሆኛለሁ ማለት ነው። ምንም ችግር የለውም። አሁን subscribe አድርጌ ብወጣ፣ like አድርጌ ብወጣ፣ share ኡ ይቅር okay። እንደው share ማድረግ ትንሽ እንደው ሰከንዱን ሊያበዛው ይችላል። 5 6 ሰከንድ ሊፈጅ ይችላል። ተረክ አድርጎ ምናልባት በኢሞ ወይ በስም እንደዚህ like እንደዚህ application ኖች ላይ ምናምን ማድረግ እስከ 10 ሰከንድ ሊፈጅ ይችላል። ግን ለአንድና ለሁለት ሰከንድ subscribe ተብሎ በጣም ብቻ ይገርማል። Anyways እስቲ ሁላችሁም አሁን ይህንን ቪዲዮ የምትከታተሉ subscribe አድርጉ፣ subscribe አድርጉ፣ የደውል ምልክቱን ተጫኑ። በቀጥታ እስቲ ዛሬ ወደ ተጠየቅኩት ፕሮግራም ልሂድ። ኢሞ በጣም ብዙ ልጆች እንግዲህ በተለይ አረብ ሀገራት የምትኖሩ እህት ወንድሞቼ የኢሞ ተጠቃሚ ናችሁ እንደሚታወቀው እና ለዚህም ነው እኔ እንድሰራ የተገደድኩት። በጣም ብዙ ልጅ ሌሎችም ጥያቄዎች አሉ በሌላ ፕሮግራም በቅርቡ የምመጣባቸው ማለት ነው። ዛሬ ግን እስቲ ኢሞ አንዳንድ ልጆች በጣም ኢሞ እምቢ ያለን እና screenshot ም እያደረጋችሁ ትልኩልኛላችሁ እና እስቲ ለምሳሌ ምንድን ነው ያለው? ሲደወል አይሰራም። በጣም ቀላል ነው ጓደኞቼ፣ ከልባችሁ ሆናችሁ ከተከታተላችሁ በጣም ቀላል ነው። ለምሳሌ እዚህ ሰው ጋር እኔ እስቲ ለመደወል ልሞክር። ልክ በዚህ መልኩ ስደውል እንደምታዩት message ይመጣል። ልክ እንደዚህ አይነት ሜሴጆች ይመጣሉ። ካኖት ኮል ዚስ ዩዘር ዱ ቱ ሂዝ ፕራይቬሲ ሴቲንግ ስታንዳርድ SMS rates may apply ይላል። በቃ setting ውስጥ privacy ውስጥ ገብቼ ማስተካከል እንዳለብኝ ነው የሚነግረኝ በአጭሩ። እንደዚህ አይነት ችግሮች ሲኖሩ ምናልባት አሁን ይሄ ችግር ወይ ከኔ ነው ወይ ከዛኛው ሰው ሊሆን ይችላል። Okay፣ እስቲ ከኔ መሆኑን ለማረጋገጥ እዚህ ሰው ጋር ልግባ። እንግዲህ አሁን ችግሩ ያለው በእኔና በዚህ ሰው መካከል ነው ማለት ነው። ስለዚህ የራሱ ሰው እዚህ ሰውዬ ጋር ገብቼ profile ውስጥ ማለት ልክ እንደዚህ በቀኝ በኩል ይመጣልኛል ሶስት ሰረዝ፣ እሱን ነካውን። ልክ እንደዚህ privacy permission ኖች አሉ አይደል? እዚህ permission እሱን እነካለሁ። እሱን ነክቼ አያለሁ። ልክ እንደዚህ ሳየው ይሄ አሁን ትክክል አይደለም። ልክ እንደዚህ መብራት የለበትም፣ ወይ ሁለቱም መጥፋት አለበት ወይ የላይኛው ብቻ እንደዚህ call me የሚለው መብራት አለበት። Okay፣ ልክ እንደዚህ በተለይ ይሄ call me የሚለው ቢበራ ተመራጭ አለው። Okay፣ አሁን በእኔ በኩል ያለውን ነገር solve አድርጌያለሁ ማለት ነው። So አሁን ችግሩ በእኔ በኩል ብቻ ከሆነ መስራት አለበት፣ መስራት አለበት።
Okay፣ አልሰራም። ካልሰራ በቀጥታ ችግሩ እዛም ሰው ጋር አለ ማለት ነው። ልክ እንደዚህ እሱም ገብቶ ልክ እንደኔ እንደገባሁት profile ውስጥ የኔ profile ውስጥ ገብቶ በዚህ መልኩ እሱም ገብቶ ማስተካከል አለበት ማለት ነው። የታችኛው እንደዚህ መብራት የለበትም፣ እንደዚህ መጥፋት አለበት። Invite me to private group የሚለው ከበራ እንደዚህ በቃ group ላይ ብቻ invite አድርገኝ፣ group ላይ ብቻ invite አድርገኝ ነው የሚለው ማለት ነው። ይሄ የግል group ኦች ብቻ ጋብዘኝ የሚል ብቻ ነው። እሱን ብቻ ካበራችሁ በቃ አይሰራም። እሱ message ብቻ እንዲመጣለታል ማለት ነው። እሱ message ብቻ ይመጣለታል። ለምሳሌ ልክ እኔ እንደዚህ ደውዬለት እንደመጣልኝ ማለት ነው። አሁን እንደዚህ ደውዬ እንደመጣ privacy group የሚለው ብቻ አሁን እዚህ ጋር ይሄ ብቻ ይመጣልኛል። ይሄ መጣ invite የሚለው ይመጣል። በቃ ለሱ invite ማድረግ ነው የሚጠበቅብኝ በቀጥታ message ማለት ነው። ስለዚህ እንደዚህ አልችልም መደወል። So ይሄ ነገር በቀላሉ ማስተካከል ትችላላችሁ። ያንን ሰው የምትፈልጉት ወይ ቤተሰብም ጓደኛ ሊሆን ይችላል። በእናንተ በኩል ያለውን ከቀረፋችሁ በኋላ እሱም እንዲያስተካክለው በዚህ መልኩ ታሳዩታላችሁ ማለት ነው። በቃ ይስተካከላል። ምንም ቀላል ነው። ምክንያቱም ይሄ አሁን ለምሳሌ ከሌላ ሰው ጋር ይሰራል። እስቲ የሌላ ሰው ልሞክር። የሌላ ሰው ስሞክር በቃ በቀላሉ በሌላ ፕሮግራም ላይ ሰራላችኋለሁ። ዛሬ ግን አጀንዳ የሱ ስላልሆነ እናልፈዋለን። Okay፣ ስለዚህ ይሰራል። እስቲ እዚህ አሁን የሰራልኝ ሰው ጋር profile ውስጥ ገብቼ check ላድርግ። እንዴት ነው ያለው permission ኑ? Permission ውስጥ ገባው፣ አልበራም። አሁን የኔ ችግር አይደለም ማለት ነው። እዚህ ጋር እንደዚህ ቢበራ ኖሮ okay የራሴ ችግር ነው እላለሁ። እኔ ጋር አይደለም የዚህ ችግር። ስለዚህ እኔም ጋር የለም፣ እሱም ጋር የለም፣ እዛኛው ሰውም ጋር የለም ማለት ነው። ስለዚህ free አድርጌዋለሁ፣ ይበራል፣ ይደውላል፣ ይጠራል ማለት ነው። So ምንም ቀላል ነው። ባያችሁት መሰረት ማስተካከል ነው ማለት ነው ጓደኞቼ። Okay፣ ልክ እንደ ጉርሻ ደግሞ አንድ ልክ ልትጠቀሙበት የምትችሉት አንድ ነገር ቲክቶክ ብዙ ተጠቃሚዎች ስላላችሁ ቲክቶክ ላይ ለምሳሌ duet አድርጎ ቪዲዮ መልቀቅ የምትፈልጉ ልጆች አላችሁ። የፈለጋችሁትን ቪዲዮ ከቲክቶክ ላይ duet ማድረግ ላትችሉ ትችላላችሁ። ለምሳሌ ሁሉም ቪዲዮ duet አይሰራም። አንዳንዱ ነው የሚሰራው፣ አንዳንዱ አይሰራም። ምክንያቱም ከራሳቸው ከ setting ውስጥ እምቢ ስለቆለፉት ማለት ነው። Download ሊሰራ ይችላል። Download ታደርጉትና ያንን ቪዲዮ ከዛ ይሄንን እዚህ ጋር Duet Short Video Maker ይላል። ይህንን application አውርዱት እዚህ ጋር እንደምታዩት ማለት ነው። እሱን ካወረዳችሁ በኋላ በዚህ መሰረት መስራት ትችላላችሁ ማለት ነው። ለምሳሌ duet ማድረጊያ ነው። ስለዚህ እዚህ ጋር project፣ new project አለ። የምትፈልጉትን ቪዲዮ ይሄንን ለምሳሌ አንዱን ቪዲዮ ብቻ ነው እና አላሳያችሁ። አንዱን ቪዲዮ እንደ ጉርሻ ነው ይሄንን ማሳያችሁ። በእርግጥም ይጠቅማችኋል ብዬ አምናለሁ። Okay፣ እዚህ መጣ። ልክ እንደዚህ ሲመጣ እዚህ ጋር ለምሳሌ በለጋችሁ ያው እንትኑ ዲዛይኑን ቀየራችሁ ወደ ላይ እና ወደ ታች ማለት ነው። ልክ እንደዚህ ወደ ጎን ማድረግ ትችላላችሁ። ለምሳሌ በትንሹም እዚህ ጋር ማድረግ ትችላላችሁ። ከዛ duet አድርጋችሁ ከዛ በኋላ እንግዲህ share ማድረግ ነው። ለምሳሌ ያደረኩት እዚህ ጋር አለ 3 ነጥብ፣ share ማድረግ ትችላላችሁ ወደ ቲክቶካችሁ ማለት ነው። የቲክቶክ platform እዚህ ጋር ይመጣል እንደ አማራጭ። እዚህ ውስጥ ገብታችሁ ቲክቶክ የሚል አለ እዚህ ጋር ይታያችኋል። ወደ እሱ share ታደርጋላችሁ ዩቲዩብ ላይ የትም ቦታ ላይ ማለት ነው። ልክ እንደ ጉርሻ ከጠቀማችሁ ማለት ነው። ይህን ይመስላል ጓደኞቼ። በቃ ይሄ በጣም simple ነው። በእርግጥ ብዙ ልጆች ያው ስለጠየቃችሁ ነው የሰራሁት። ቀጥሎ በጣም በጣም ብዙ ሜሴጆች የደረሱኝን ቪዲዮ ሰራላችኋለሁ። በተለይ አሁንም በአረብ ሀገራት ላላችሁ ልጆች ምናልባትም ሌሎች ሀገሮችም የምትጠቀሙበት ሊሆን ይችላል። Account እንዴት እንደሚከፈት በቀላሉ ሰራላችኋለሁ። እስከዛው መልካም ጊዜ ይሆንላችሁ። Subscribe እና like ማድረግ አትርሱ። አመሰግናለሁ። Bye bye።